ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ተረቱን አዳምጣችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን ዝግጁ ከሆናችሁ ተረቱን ከመጀመራችን በፊት እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። የተፈጥሮ ክህሎት፣ የተፈጥሮ ክህሎት፣ የተፈጥሮ ክህሎት። ጎበዞች። በራስ መተማመን፣ በራስ መተማመን፣ በራስ መተማመን። በጣም ጎበዞች። እውነተኛነት፣ እውነተኛነት፣ እውነተኛነት። በጣም ጎበዞች። እነዚህ ሶስት ቃላቶች እንዳትዘነጉ። አሁን በቀጥታ ወደ ተረቱ። ተረት ተረት። ኬቲ የተባለች አንዲት ድመት በአንድ መንደር ውስጥ ትኖር ነበረ። ኬቲ ከሌሎቹ ድመቶች የምትለይበት አንድ ነገር አላት። ይኸውም ሌሎቹ ድመቶች ረጅም ሰዓት እንቅልፋቸውን ሲተኙ፣ አይጥ በማባረር እና በመጫወት ጊዜያቸውን ሲያሳልፉ፣ እሷ ግን ብሩሿን ይዛ ቀለሟን ይዛ ስዕል በመሳል ጊዜዋን ታሳልፍ ነበረ እና የተሰጣትን የተፈጥሮ ክህሎት ወይም ችሎታ እሱን ለማዳበር ትሞክራለች፣ ትጥራለች እና ጎበዝ ሰዓሊ ለመሆን ሁልጊዜ ስዕሎቿን ትስላለች። ወደ ወንዝ አካባቢ ትሄድና ወንዝ ትስላለች። ተራራውን፣ ዛፉን፣ ጫካውን እንደዚህ እያደረገች ስዕሎችን ትስላለች። በኋላ ላይ አንድ ውድድር የሚዘጋጅ ነበረ እና የስዕል ውድድር እዛ ላይ ለመሳተፍ ከተመዘገበች በኋላ ስዕሏን መስራት ጀመረች። ስዕሏን ከሰራች በኋላ የሌሎችን እንስሳት ስዕል ስታይ፣ የዝሆንን ስታይ የዝሆን ስዕል በጣም ትልቅ ነው እና የዚህ ጊዜ ሀሳቧ ተቀየረ። እንዴ የኔ ትንሽ ናት ይችማ፣ በዚችማ አላሸንፍም፣ የዝሆኑ ስዕል እኮ ትልቅ ነው ማለት ጀመረች። እንደገና የሌላ እንስሳ ስታይ ደግሞ እንዴ የእነሱ እኮ በጣም ትልልቅና የሚያምሩ ናቸው፣ የኔ አያምሩም፣ በቃ ዝም ብዬ ነው የምለፋው ማለት ነው ማለት ጀመረች። ከዚያም የራሷን ስዕል ትታ የእነሱን እየኮረጀች ከነሱ ሀሳብ እየወሰደች የእነሱ አይነት ስዕል ለመሳል ሞከረች። ልክ እንደዛ አድርጋ ውድድሩን ለመወዳደር አሰበች። የዚህ ጊዜ ጓደኛዋ ውሻ ይኸውልሽ ኬቲ፣ ጥበብ ማለት የሌሎችን መቅዳት የሌሎችን ቅጂ እንደ ራስ አድርጎ ማቅረብ አይደለም። የራስን እውነተኛ የሆነ ስሜትሽን የሚገልጽልሽን ምስል ማቅረብ ነው። ስለዚህ ጥበብ ማለት መኮረጅ አይደለም። አንቺ ደግሞ በጣም ጎበዝ ነሽ፣ በራስሽ መተማመን አለብሽ። ስለዚህ በራስሽ የምትተማመኝ ከሆነ ደግሞ ራስሽ በሳልሽው ስዕል ተወዳድረሽ ማሸነፍ ይኖርብሻል አለና መከራት። የዚህ ጊዜ አሃ አለች፣ ልክ ነው። ስለዚህ የራሴ ተፈጥሮ የሰጠችኝ ክህሎት ችሎታ እያለኝ ለምንድን ነው የሌሎችን የማየው? ስለዚህ በራሴ እተማመናለሁ። ስለዚህ ስሜቴ የሚነግረኝን ጥሩ የሆነ ምስል ከራሴ መሳል አለብኝ አለች። ከዛ ወደ ጫካው ጋር ሄደችና ሐይቁ ዳር ሆና ድመቶች በጨረቃ ብርሃን እዛ ሐይቁ ጋር ሲጫወቱ የሚያሳይ ቆንጆዬ ምስል ሳለች። ከዛ በጣም ደስ አለች። እንደምታሸንፍ በቃ ራሷን በራስ መተማመን ውስጧን ሞላችው። በኋላ ላይ የውድድሩ ቀን ቀርቦ ሁሉም እንስሶች የሳሏቸውን ስዕሎች ይዘው ቀረቡ። ኬቲም ስዕሏን ይዛ ቀረበች። ከዛ ዳኞቹ ሁሉም ያቀረቡትን ስዕሎች ካዩ በኋላ የውድድሩ አሸናፊ ገለጹ። በዚህም ውድድር ኬቲ አንደኛ በመሆን ተሸላሚ ሆነች። በጣም ደስ አላት። ውሻ የነገራትን ምክር በመስማቷ ለአሸናፊነት በመብቃቷ እጅግ በጣም ተደሰተች። ከዛ በኋላ ትልቅ ነገር በሕይወቷ ተማረች። ስለዚህ ጥበብ ማለት የሌሎችን መቅዳት የሌሎችን መኮረጅ ሳይሆን የራስን የውስጥን ስሜት አዳምጦ በነፃነት በስሜት የራስን ነገር መግለጽ መሆኑን አወቀች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተረቱን አዳምጣችኋል። ለወላጆቻችሁ የምትነግሩበት ሰዓት ነው። ቅድም ያልናቸው ሶስት ቃላቶች እንዳትዘነጉ። የመጀመሪያው ምንድን ነው? የተፈጥሮ ክህሎት። ጎበዞች፣ እንግዲህ የተፈጥሮ ክህሎት ሲባል ሁላችንም የራሳችን የሆነ ተፈጥሮ የሰጠችን ክህሎት አለና ይህን ክህሎታችንን ወይም ችሎታችንን እያዳበርን እያዳበርን ማውጣት ወይም ማዳበር ማለት ነው።
ሁለተኛው ምንድን ነው? በራስ መተማመን። በራስ መተማመን ማለት እንግዲህ ሌሎችን መቅዳት፣ ሌሎችን መኮረጅ፣ ሌሎችን ለመሆን መምሰል ሳይሆን ራስን መሆን፣ በራስ መተማመን መቻል ማለት ነው። ሶስተኛው ምንድን ነው? እውነተኛነት። እውነተኛነት ሲባል እንግዲህ ትክክለኛ እውነት የሆነ የሌሎችን ሀሳብ፣ የሌሎችን ፍላጎት፣ የሌሎችን ነገር ሳይሆን የራሳችንን የሆነና እውነተኛ ከልባችን ከውስጣችን የሆነ ነገርን ለሌሎች ማካፈል ማውጣት ማለት ነው። በጣም ጥሩ። ውድ ወላጆች ልጆቻችሁ ተረቱን አዳምጠዋል። አሁን ተራ እናንተ ነው። ተረቱን ሊነግሯችሁ ስለሆነ እንደተለመደው ጊዜ ሰጥታችሁ አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በእንግሊዝኛና በሚኖሩበት ሀገር ቋንቋ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ልጆቹ ቋንቋውን ለመልመድ መሞከራቸው ነው እና እሺ ከዚያስ ምን ሆነ እያላችሁ የልጆቻችሁን ቋንቋ በማበረታታት አብረን እናሳድግ እያልኩኝ ዛሬ ለነበረን ቆይታ እጅግ አድርጌ እያመሰገንኩ በቀጣይ ደግሞ በሌላ ተረት እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ እያልኩኝ እሰናበታለሁ። ቻው፣